በትራፊክ አደጋ የሚደርሰውን ጉዳት ለመቀነስ እኔም ድርሻ አለኝ፣ ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ሀሳብ በሐዋሳ ከተማ ሳምንታዊ የእግረኞችና የብስክሌተኞች ቀን ተጀምሯል። በመርሃ ግብሩ ላይ የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ እንደገለጹት፣ ሚኒስቴር መስሪያ ቤታቸው የሞተር አልባ ስትራቴጂ ቀርጾ ተግባራዊ በማድረግ ላይ ይገኛል። በዚህ ስትራቴጂ መነሻነትም በሀገሪቱ በተመረጡ 69 ከተሞች ላይ የብስክሌት ትራንስፖርትና የእግር ጉዞና ሌሎችም ሞተር አልባ ትራንስፖርት ዘዴዎችን እንዲስፋፉ እየተሰራ መሆኑን ጠቅሰዋል።
በዚህ ስትራቴጂ በሀገራችን የሚገኙ 69 ከተሞች ላይ የብስክሌትና የእግር ትራንስፖርት እያደገ እንዲመጣ እንዲሁም ሌሎች የሞተር አልባ ትራንስፖርት ዘዴዎች እንዲስፋፉ አቅዶ እየሰራ ይገኛል።
እንደ ሚኒስትሯ ገለጻ ሳምንታዊ የብስክሌትና የእግረኞች ቀን የሚካሄድባቸው ቦታዎች እንዲለዩ በማድረግ ማህበረሰቡ በየሳምንቱ ራሱን እያዝናና ሞተር አልባ የትራንስፖርት ተጠቃሚ እንዲሆን ሰፊ ጥረቶችና እንቅስቃሴዎች ተደርገዋል።
ማህበረሰቡ ስለ ሞተር አልባ ትራንስፖርት በተለያየ መንገድ ግንዛቤ እንዲጨብጥ በማድረግ የብስክሌት ትራንስፖርት ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እንዲጨምር የማድረግ፣ ለብስክሌት ተጠቃሚዎች መጓጓዣ የሚሆን መንገዶች እንዲገነቡ የማድረግ እንዲሁም በቀጣይ የሚገነቡ የከተማ መንገዶች ላይም የብስክሌትና የእግረኛ መንገዶች ታሳቢ እንዲደረጉ፣ ሳምንታዊ የብስክሌተኞችና የእግረኞች ቀን የሚካሄድባቸው ቦታዎች ወይም ኮሪደሮች እንዲለዩና በእነዚህ ጎዳናዎች ማህበረሰቡ በየሳምንቱ ራሱን እያዝናና የሞተር አልባ ትራንስፖርት ተጠቃሚ እንዲሆን ለማድረግ ሰፊ ጥረቶችና እንቅስቃሴዎች ተደርገዋል።
በመርሃ ግብሩ ላይ የተገኙት የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ በበኩላቸው በከተሞች የተሽከርካሪ ተጠቃሚነት እየተበራከተ ከመምጣቱ ጋር ተያይዞ በሚያጋጥም የአየር ብክለት በሰው ጤንነትና በእጽዋት እድገት ላይ ተጽዕኖ እያስከተለ እንደሚገኝ ገልጸዋል። ከዚህ ችግር ለመላቀቅ የኑሮ ዘይቤያችንን መፈተሽና ሞተር አልባ እንቅስቃሴ ማድረግ እጅግ አንገብጋቢና ወሳኝ ነው ሲሉ አስገንዝበዋል።
የኑሮ ዘይቤያችንን መፈተሽ እጅግ አንገብጋቢና ወሳኝ ነው። ይህንን የብልጽግና ራዕይ የትራንስፖርትና ሎጂስቲክ ሚኒስቴር ተረድተው በበኩሉ ያንን ፈትሾ መውሰድ ያለበትን እርምጃ ወስዶ በአሁኑ ጊዜ ሞተር አልባ ትራንስፖርት እንድናስፋፋ፣ በእግርም እንደዚሁ እንድንጓጓዝ፣ በዚህ ሂደት ውስጥ ጤናችንንም እንድንጠብቅ፣ ኢኮኖሚያችንን save እንድናደርግ ብሎም ምቹ አካባቢ ፈጥረን ረዥም ጊዜ በሰላምና በጤንነት እንድንኖር በሚያስችል መልኩ ስራዎች እየተሰሩ እየተመሩ ይገኛሉ።
የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ከተማዋ ለኢንቨስትመንት ተመራጭና ለኑሮ አመቺ እንድትሆን ከተማ አስተዳደሩ ሰፊ ስራ እያከናወነ መሆኑን አመልክተዋል። እንደ ከንቲባው በከተማዋ የሚሰሩ መንገዶች የወቅቱን ፍላጎት ያገናዘቡና ለሰው ልጆች ጤና ቅድሚያ የሚሰጡ ለማድረግ አቅጣጫ ተቀምጦ እየተሰራ ነው።
መንገዶቻችንና የትራንስፖርት ስራዎቻችን የወቅቱን ፍላጎት የሚያገናዝቡ፣ ከወቅቱ ጋር የሚሄዱ፣ ለሰው ልጆች ጤናም ቅድሚያ የሚሰጡ ሊሆኑ ይገባሉ። ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል በሀገራችን ከለውጡ በኋላ በሚኒስቴር መስሪያ ቤቱ እየተደረጉ ያሉ እንቅስቃሴዎች የትራፊክ አደጋን በመቀነስ፣ የጭስ አልባ ትራንስፖርት በማስፋፋትና የትራፊክ መጨናነቅን በመቀነስ ትልቅ አስተዋጽኦ እያደረጉ ይገኛሉ።
ኢዜአ ከስፍራው እንደዘገበው በመርሃ ግብሩ ላይ የፌዴራልና የክልል ከፍተኛ የስራ ኃላፊዎች እንዲሁም የከተማዋ ነዋሪዎች የተሳተፉ ሲሆን በከተማዋ የተሰሩ የብስክሌትና የእግረኛ መንገዶችም ተጎብኝተዋል።